አላህ እሱ እንዲያው አላህ ይጥፋልኝ።
ምን ይደረግ?
ልጅ አንጀት የልጅ መቀነት የሌለህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ አው መጀመሪያ ላይ መግቢያው ላይ እንዳያችሁት ይቺ እናት የምትይዘው የምትጨብጠው አታ፣ የምታደርገው አታ ልጇ በኩላሊት ህመም እየተሰቃየ ይገኛል። እንግዲህ ልጇ በድንገት ነው ይህ በሽታ ሊያጋጥመው የቻለው። ቢሆንም በአሁን time ላይ ከፍተኛ እርዳታ ስለሚያስፈልገው እኔም የወሎ ቲዩብ ተከታታዮች አያሳፍሩኝም ብዬ ወደ እናንተ ይዤ ቀርቤያለሁ። ኢንሻአላህ ባላህ ፍቃድ ሁላችሁም የምትችሉትን እንደምነይቱ፣ መነየት ደግሞ የማትችሉ ከሆነ ይህንን ቪዲዮ በምትችሉበት አጋጣሚ share እንድታደርጉልኝ ጠይቃለሁ። እንግዲህ ሁኔታውን ለማብራራት እሞክራለሁ። ከዛም በኋላ እነሱ የሚሰጡት ቪዲዮ ከዚህ በመቀጠል እነሱ የሚያስተላልፉትን መልእክት ትሰማላችሁ ማለት ነው። እንግዲህ ልጁ ኢዘዲን በሺር ይባላል። በደቡብ ወሎ አልቡኮ ወረዳ ተወልዶ ያደገ ነው። እዛው አካባቢ ትምህርቱን ሲማር የነበረ ነው። ከዛም አልፎ እንግዲህ ትምህርቱን ካጠናቀቀ በኋላ በጅማ ዩኒቨርሲቲ የመጀመሪያውን ዲግሪ ተመርቋል። ከዛም በኋላ ለ4 ዓመታት ያክል በመንግስት መስሪያ ቤት ካገለገለ በኋላ ሁለተኛ የመማር እድሉን አግኝቶ በደብረ ማርቆስ ዩኒቨርሲቲ የማስተርስ ዲግሪውን እየሰራ የማጠናቀቂያ ወይም የምርቃት ጽሁፉን በሚያዘጋጅበት ወቅት ነው እንግዲህ ለእረፍት ወደ ቤተሰቦቹ ሄዶ እንዲህ አይነት ችግር እንዲህ አይነት መከራ የገጠመው። እንግዲህ አላህ የሚፈትነው የሚወደውን ሰው ነውና እና ይህ ወንድማችን ሁኔታውን እንግዲህ በደሴ ሪፈራል ሆስፒታል ታይቶ ሁለቱም ኩላሊቱ ስራ ማቆሙን ተነግሮት ወደ አዲስ አበባ ጽጌሬዳ ሆስፒታል አሁን dialysis ወይም የኩላሊት እጥበት እያደረገ ነው። በሳምንት ሁለት ጊዜ ነው የኩላሊት እጥበት የሚያደርገው። ያ ማለት ከባድ ነው። በሳምንት ሁለት ጊዜ ማለት ቢያንስ በወር 40,000 ብር ለኩላሊት እጥበት ያስፈልገዋል ማለት ነው። ኩላሊቶቹ ሙሉ በሙሉ ሁለቱም ከአገልግሎት ውጭ ስለሆኑ ግዴታ ንቅለ ተከላ መደረግ አለበት። ይህንን ለማድረግ ደግሞ እሱ የአርሶ አደር ልጅ ነው። መጀመሪያ መቼም እናይቱን አይታችኋል ምን አይነት ህይወት ውስጥ እንዳሉ ለመረዳት ቀላል ነው። እናም ይህ ወንድማችን ታዋቂ አይደለም። እንግዲህ ታዋቂ ቢሆን ኖሮ እስካሁን ይህን ያህል ቀናቶች አይጠብቅም። ብዙ ሚዲያዎች ይሰሩለት ነበር። በዛ አጋጣሚ ይህንን ቪዲዮ የምትከታተሉ ማንኛችሁም ኢትዮጵያውያን YouTuber የሆናችሁ፣ ማለት YouTube ላይ የምትሰሩ YouTuber ኦች፣ ይህ ቪዲዮ ከማንኛውም ከ YouTube ሕግ ነፃ ስለሆነ ይህንን ቪዲዮ ከዚህ ወስዳችሁ ወደ ራሳችሁ ቻናል እንድትጭኑ ሙሉ ፍቃድ ስላለ መውሰድ ትችላላችሁ ማለት ነው። ወስዳችሁ ዋናው ዓላማው የሚፈለገው ልጁን መርዳት ነው እና እባካችሁ share አድርጉ። የተለያየ እስላማዊ ሚዲያዎችም ጭምር በውጭ ወይም በ Europe እና በአሜሪካ ደግሞ የምትገኙ እባካችሁ ይህንን ወንድማችንን በምንችለው መንገድ እንርዳው። GoFundMe መክፈት የምትችሉ GoFundMe account ተከፍቶለት ያው በአሜሪካና በ Europe ያሉ ሰዎች በ GoFundMe መልኩ ለመርዳት ቀላል ስለሆነ GoFundMe ብትከፍቱለት። በዚሁ አጋጣሚ ይህንን መልእክቴን ለወንድም አብዱራሂም አህመድ ወይም ሀሩን ቲዩብ ምናልባት ከደረሰህ ይህንን ጉዳይ ብታስተባብር፣ ይህ ወንድማችን ምንም የሚረዳው ሰው የለም። እንግዲህ ቤተሰቦቹም ደግሞ አርሶ አደር ከመሆናቸው አንጻር አይደለም ይህንን ገንዘብ dialysis ማድረጊያ ለራሱ በእህቶቻችን ተነሳሽነት በተለያየ መንገድ የሚችሉትን ነገር ሁሉ እያደረጉ እየረዱት ነው እዚህ የደረሰውና እባካችሁ በተለይ በትላልቅ ሚዲያ ያላችሁ ግለሰቦች ይህንን ልጅ ለመርዳት ወደኋላ አትሉ። እውነት ያው በዚህ እድሜው የ29 ዓመት ወጣት ነው። በዚህ እድሜው ብዙ ነገር መስራት ይችላል። ኢንሻአላህ እንግዲህ አላህ አሳክቶት ደግሞ ይህንን ሕክምና ጨርሶ ጥሩ ነገር አድርጎ ህዝቡንም ህብረተሰቡንም የረዳችሁንም በዚሁ በቻናላችን ስም ያው ምስጋናውን ያቀርባል ብዬ ተስፋ አደርጋለሁ። እስቲ የእነሱን ቪዲዮ ደግሞ ስሙትና ያላችሁንም ሀሳብ በ comment አሳውቁን። የ group ኡን link እዚህ ከስር አስቀምጠዋለሁ። የባንክ account ኡንም እዚሁ ቪዲዮ ላይ እጽፍላችኋለሁ ማለት ነው። ስልክ ቁጥራቸውንም ጭምር አስቀምጥላችኋለሁ። በአካልም ሄዳችሁ ኢትዮጵያ ውስጥ ያላችሁ መርዳት የምትፈልጉ እባካችሁ እጃችሁን ዘርጉ ላለው የተለያየ ጊዜ እርዳታ የሚያደርጉ ባለሀብቶች ሼክ መሐመድ ሁሴን አላሙዲንን ጨምሮ እባካችሁ ለዚህ ለልጅ እንድረስለት። ወጣት ነው፣ የተማረ ነው። በዚህ ላይ ደግሞ ያለበት የቤተሰቦች ሁኔታ በጣም አሳዛኝ ሁኔታ ነው ያለው እና እባካችሁ ኢትዮጵያን የምትገኙ ባለሀብቶች ያው ልገሳችሁ በተለያየ መንገድ እያየን ነው እና ለዚህም ልጅ እጃችሁን ዘርጉ ላለው ቪዲዮውን ተከታተሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ አህለል ኸይራቶች፣ ኢንሻአላህ ይሄ በቪዲዮ የምትመለከቱት ወንድማችን ኢዘድን ይባላል። ኢንሻአላህ ተዓላ ያው እንደምታዩት ከዚህ በፊትም መልእክቱ ደርሷችኋል። ይሄ ወንድማችን የአላህ ሱብሓነሁ ወተዓላ ፊት ነው አሁኑ እንደምታዩት እንደዚህ አይነት ህመም ላይ ይገኛል። ኢዘድን እንግዲህ ሁለት ኩላሊቶቹ fail አድርገው ኢንሻአላህ ቅያሬ የሚል ነገር ደረጃ ላይ ደርሷል። ሒቃ በጣም ከባድ ነው። የሰው ልጅ ሆኖ ፈተና ይደርስበታል። ፈተናውን ደግሞ የመቋቋም አቅም የዛ የተፈታኝ ሰው ነው ማለት ነው። ኢንሻአላሁ ተዓላ እንደምታዩት ሀቂቃ ይህ ወንድማችን ቤተሰብ ባለ አቅሙ አሟጦ እዚህ ደረጃ ላይ አድርሶት ይገኛል። ከአላህ ሱብሓነሁ ወተዓላ በታች ደግሞ ሙሉ የኢስላም ልጆች ናቸው። ይህንን ወንድማችንን ልትታደጉት የምትችሉት እንግዲህ ለአላህ ብላችሁ ወንድማችንን ትታደጉታላችሁ ብለን ነው ይህንን ቪዲዮ እየቀረጽንላችሁ ያለው። ሀቂቃ በመልካም ነገር ላይ ልንተዛዘን ግድ ይለናል። አላህ ሱብሓነሁ ወተዓላ ወተዓወኑ ዐለል በሪ ወተቅዋ፣ በመልካም ነገር ላይ ተጋገዙ፣ ተዛዘኑ ብሎናል። ኢንሻአላህ ለዚህ ለወንድማችን እኛ አዝነን 10 5 ለሱ ሀቂቃ ተጠራቅማ የሆነች ተስፋን ትሰጣለች። እንደምታዩት በአዲስ አበባ ጽጌሬዳ ሆስፒታል ከዚህ ከወንድማችን አስታማሚ አብደላ በሽር ጋር ኢንሻአላህ ቀን በቀን ክትትል እያደረገ ነው የሚገኘው። ያው ሀቂቃ በቀን ትጥበቱ ብቻ 5,000 ብር ነው የሚከፈለው። ሀቂቃ አስቡት፣ ከባድ ነው። ቤተሰብ ይህንን እያደረገ አሟጦ ያለውን ነገር የመጨረስ ደረጃ ላይ ደርሷል። ከዚህ በኋላ ከፈጣሪ ከአላህ ሱብሓነሁ ወተዓላ በታች ያሉኝ የኢስላም ልጆች ናቸው ተስፋዎች እያለ ነው ወንድማችንም። ኢንሻአላህ ያለውን ነገር ደግሞ ከእኔ በይብለጥ አስታማሚ ወንድማችን የሚለውን ነገር ስሙት ማለት ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔ እንደምታዩኝ ወንድማችን ኢዘድን በሽር የእኔ ታላቅ ወንድሜ ነው። ይህ ወንድማችን በድንገት በደብረ ማርቆስ ዩኒቨርሲቲ የሁለተኛ ዲግሪውን እያጠና ባለበት ጊዜ ቤተሰብ ለመጠየቅ እንደመጣ ድንገተኛ ህመም አጋጥሞት ወደ አካባቢያችን ወዳለው ክሊኒክ ወስደን ለጊዜ ማስታገሻ ሰጠውት። እኛም ደስ ብሎን ወዲያው ተሽሎት ነበር። ነገር ግን ይህ ህመሙ በዚህ ሳያቆም ቀርቶ ወዲያው በጸና ታሞብን ወደ ደሴ ሪፈራል ሆስፒታል የወረዳ ክሊኒኮች አርገውት ነበር። ወደ ደሴ ሪፈራል ሆስፒታል በሄድንበት ሰዓት ምርመራ ተደርጎለት የተለያዩ የደም የአልትራሳውንድ ምርመራ ተደርጎ ከዶክተሮች የደረሰ መረጃ እንደሚያመለክተው ወንድሜ ኢዘድን በሽር ሁለቱም ኩላሊቶቹ fail እንዳደረጉና filter ማድረግ እንደማይችሉ ነው የነገሩን። ከዛም እዛ ሲረዳ ቆይቶ እንደገና የደሴ ሪፈራል ሆስፒታል ወደ አዲስ አበባ refer በመጻፍ የተሻለውን አማራጭ እንድንወስድ ለመላ ቤተሰቡ refer ጽፎልን አሁን በአዲስ አበባ ጳውሎስ ሆስፒታል refer አድርጎልን ጳውሎስ ሆስፒታል ጽጌሬዳ ከፍተኛ ክሊኒክ dialysis እያደረገ እንዲቆይ መርቶናል። እና ወንድም ኢዘድን በሽር በአሁኑ ሰዓት በጽጌሬዳ ከፍተኛ የኩላሊት dialysis ክሊኒክ ላይ በቀን 5,000 ብር እየተከፈለ በሳምንት ሶስቴ dialysis ያደርጋል። ይሄንን ገንዘብ የሚገኘው ኢዘዲን በሺር እንደሚታወቀው ከአርሶ አደር ቤተሰብ የተገኘ ልጅ ነው። ቤተሰቦቹም ይህንን የሕክምና ወጪ መሸፈን የማይችሉ ናቸው። ይሄ ደግሞ የሚታወቅ እውነታ ነው። በሀገራችን የአርሶ አደር ገቢ የሕክምና ወጪን እንደማይሸፍን ይታወቃል። እና ወንድም ኢዘዲን በሺር አሁን በአሁኑ ሰዓት ይህን ያህል የሕክምና ወጪ እያደረገ ነው የሚገኘው። ህመሙም ከፍተኛ ደረጃ ወይም end stage ኩላሊት disease ደርሶበታል። እና ውድ የሀገራችን ልጆች፣ ውድ በውስጥም በውጭም የምትኖሩ የሰው ዘሮች በአጠቃላይ ኢዘዲን በሺርን በገንዘብ መታደግ ከቻልን ከአላህ በታች ገንዘብ አስፈልጎን ስለሚያስፈልገን በአሁኑ ሰዓት ውድ የኢትዮጵያ ሙስሊሞች፣ የኢትዮጵያ ሕዝቦች፣ ኢትዮጵያ ሌሎች የሃይማኖት ተከታዮች የሆናችሁ ይህንን ልጅ የቻላችሁትን ያህል ሁሉም እንደ አቅሙ ያለውን አስተዋጽኦ በማበርከት ህይወቱን እንዲታደግልን ብለን መልእክታችንን እናስተላልፋለን። ከዚህም ባሻገር እስካሁንም ቢሆን ወንድም ኢዘዲን በሽርን ህይወቱን ለመታደግና እዚህ ለማቆየት የራሳችሁን አስተዋጽኦ ስታበረክቱ ለቆያችሁ ምስጋናችንን እያቀረብን፣ ወደፊትም ቢሆን ወንድም ኢዘዲን በሽር ከአላህ በታች በእናንተ የገንዘብ አስተዋጽኦ ህይወቱ እንዳለ ይታወቃል። ስለዚህ ትብብራችሁ እንዳይለየን ስንል መልእክታችን በዚሁ አጋጣሚ ለማስተላለፍ እንወዳለን።
እንግዲህ ኢንሻአላሁ ተዓላ ወንድሙ ነው እንግዲህ እያስታመመው ይህንን መልእክት ያስተላለፈላችሁ። ሀቂቃ ወንድም ኢዘዲን እንደምታዩት ወላሂ በጣም አስጊ ሁኔታ ላይ ነው ያለው። እንግዲህ ወንድማችን የኩላሊት fail ሆኖ ሀቂቃ በቀን 5,000 ብር በሳምንት 3 ጊዜ እየታጠበ ነው የሚገኘው። ይህንን ህይወቱን ታድጋችሁ አላህ ሰበብ አድርጓችሁ እዚህ ያደረሳችሁልን አህለል ኸይራቶች አላህ ኸይር ጀዛችሁን ይክፈላችሁ እንላለን። ከአሁን በኋላ ደግሞ ይህንን ወንድማችን ኢዘድንን አይታችሁ ያው ፊትና በሰው ልጅ ላይ መቼ እንደሚመጣ አናውቅም። ወንድማችን የ2 ዓመት ዲግሪ ተማሪ ነበረ። ትምህርቴን ጨርሼ የሆነ ነገር በሚልበት ሰዓት ላይ ነው የአላህ ፊትና የደረሰበት። ከዛም አልፎ ተርፎ ወንድማችን አልሐምዱሊላህ በድኑ ጠንካራ ጎበዝ የሆነ ልጅ ነው። ነገ ኡማውን ለመጥቀም አላማ የነበረው ልጅ ነው። ኢንሻአላህ ታድገ ነው አላህ ሰበብ አድርጎን ነገ ኡማውን እንዲጠቅም የምናደርግ ሰበብ አድራሾች መሆን አለብን። ኢንሻአላሁ ተዓላ የበኩላችሁን አስተዋጽኦ ድጋፍ አድርጉልን ወንድማችንን።